ዮናስ በአሳ ተውጧል። እናንተም ምናልባት በአሳ ተውጣችሁ ሊሆን ይችላል። መንፈሳዊ ዓለም እናንተን አሳ ውስጥ ተውጣችኋል ሊላችሁ ይችላል። ዮናስ ለምን በአሳ ተዋጠ? እግዚአብሔርስ ለምን ሰው በአሳ እንዲዋጥ ይፈቅዳል? ደግሞም አሳ ነው ብሎ እግዚአብሔር ለእናንተ ያዘጋጀው ቦታ የት ነው የሚለውን አብረን እንመለከታለን። እስከ መጨረሻ ይህን ቪዲዮ እንድታደምጡት ግብዣዬ ነው። ሰላም ሰላም፣ ሰለዋን እባላለሁ። እዚህ ቻናል ላይ የትም የማታገኙትን መገለጦች ታገኛላችሁ። እስከ መጨረሻው ከእኔ ጋር ሁኑ። አሳ በመንፈሳዊ ዓለም ላይ ምን ማለት ነው? አሳ እግዚአብሔር አምላክ እናንተን ከተገለጠው ዓለም ለይቷችሁ ለብቻ እንዳትጠፉ፣ ሰዎችም ከእናንተ ጋር አብሮ እንዳታጠፉ እግዚአብሔር እናንተን ብቻ ሰውሮ ከሰዎች ሁሉ ለይቶ የሚያገኝበት ቦታ ነው። አንዳንድ ጊዜ አስቸጋሪ ሰዎች ማረሚያ ቤት ሲገቡ ትላንትና ሊያጠፉ ያሉትን ሰዎች ሳያጠፉ እግዚአብሔር አምላክ ሰዎችንም ይታደጋል፣ እነሱንም ይታደጋቸዋል። ምናልባት እግዚአብሔር ለእናንተ ያዘጋጀው የክፋትን ቀን የሚታልፉበት፣ ሌሎች ሰዎች እንዳትጎዱ ፈልጎ ወደ ራሱ ሊመልሳችሁ ፈልጎ በስራ ማጣት ውስጥ ስራ ማግኘት፣ በገንዘብ ማግኘት፣ በገንዘብ ማጣት ውስጥ እናንተን ሸሽጓችሁ ሊሆን ይችላል። ስለዚህ የእናንተ አሳ የቱ ጋር እንደሆነ ከመጨረሻው ከተከታተላችሁኝ ታገኙታላችሁ። ለምሳሌ እግዚአብሔር በምክንያት አካባቢ የሚያስቀይራቸው ሰዎች አሉ። ሌሎች አሳቸው ትዳር፣ አሳቸው ትምህርት፣ አሳቸው ከስልጣን መውረድ፣ አሳቸው ስራ ማጣት፣ ገንዘብ ማጣት። እናንተ በዙሪያችሁ ያለውን ሰው እንዳታጠፉ እግዚአብሔር እናንተን የሚደብቅበት ቦታ፣ እናንተም ራሳችሁ በሆነ አጋጣሚ እንዳትጠፉ እግዚአብሔር እናንተን የሚሰውርበት ቦታ የእናንተ አሳ ነው። ዮናስን ተመልከቱ። ዮናስ ወደ አሳ የወረደው ሰዎችን ሊያጠፋ ባለበት ጊዜ ላይ ሰዎች እንዳይጠፉ እግዚአብሔር ሲፈልግ አንስተው ወደ አሳ ወረወሩ። ዮናስ ደግሞ ከእግዚአብሔር እንዳይጠፋ የንስሐ ጊዜ እንዲያገኝ እግዚአብሔር ለአሳ አሳልፎ። ስለዚህ እናንተም በዚህ ሁኔታ ራሳችሁን ስታዩ አሳ ውስጥ ናችሁ ወይስ ከአሳ ውጪ በእግዚአብሔር ሐሳብ ውስጥ ነው? አሳ ነው ብሎ እግዚአብሔር ለእናንተ ያዘጋጀውን ቦታ እዛ ቦታ ላይ ስትደርሱ እግዚአብሔር አምላክ አንድ ነገር ያደርጋል። የመጀመሪያው ትላንትና አብሮ የነበሩ ሰዎች ከእናንተ ይለያሉ። በሆነ ምክንያት፣ በራሳቸው ምክንያት ከእናንተ ይለያሉ። አንድ። ሁለተኛ ደግሞ እግዚአብሔር ራሱ ገደብ ያስቀምጣል። እናንተን የማያገኙበት ቦታ ላይ ያደርጋቸዋል። ለምሳሌ አንዳንድ ጊዜ አንዳንድ ሰዎችን እኮ ትዳራቸው ውስጥ ገብተው ከሰው ጋር እንዳይገናኙ የሚሆኑት ምናልባት እግዚአብሔር በትዳራቸው ውስጥ ቆይቶ በአካባቢያቸው ከሚያልፈው ክፉ ነገር እንዲያመልጡ ነው። አንዳንዶች ገንዘብ ማጣት ምን ያክል አስመልጧቸዋል። አንዳንዶችን ስራ ማጣት ምን ያህል አስመልጧቸዋል። አንዳንዶች ከስልጣን ወርደው ስንት ክፋት ሊጋለጡ ሲል እግዚአብሔር አስመልጧቸዋል። ስለዚህ የእናንተ አሳ የትኛው ነው? አስታውሱ እስቲ በህይወታችሁ እናንተ እየቻላችሁ እግዚአብሔር ከእናንተ ከልሎ፣ እናንተ መግዛት እየቻላችሁ እግዚአብሔር እናንተን ደብቆ ያስመለጠበት አሳ ገንዘብ ማጣት ነው፣ ስራ ማጣት ነው፣ ትዳር ነው፣ ስራ ማግኘት ነው፣ ከስልጣን መውረድ ነው ወይስ ወደ ስልጣን መውጣት ነው? የእናንተን አሳ ለዩ። እግዚአብሔር በዛ ሁኔታ ውስጥ ለምን እንዳስቀምጣችሁ ቀጥሎ እንመለከታለን። እግዚአብሔር ለምን ይህን ያደርጋል? የመጀመሪያው እግዚአብሔር አምላክ ሰውን በአሳ ውስጥ ወይም ሰው ከሰው ጋር በማይገናኝበት፣ ከማንም ጋር በማይገናኝበት ገደብ ውስጥ እግዚአብሔር የሚያስቀምጠው የመጀመሪያው ምክንያት እግዚአብሔር እናንተ እንዳትጠፉ ስለሚፈልግ፣ እናንተ እንዳትጠፉ እግዚአብሔር ሲፈልግ እናንተን ለብቻ ያስቀምጣችሁ። ሁለተኛው ደግሞ እግዚአብሔር እናንተ ዙሪያችሁ ላይ ያለውን ሰው እንዳታጠፉ ሲፈልግ ወደ አሳ ውስጥ ያስገባችኋል። ምናልባት ማረሚያ ሊሆን ይችላል። ምናልባት ገንዘብ ማጣት ሊሆን ይችላል። ምናልባት የሆነ ነገር ሊሆን ይችላል። ነገር ግን አጥኑ። ምናልባት በእናንተ ገንዘብ ማግኘት ሰው የሚጠፋ ከሆነ እግዚአብሔር አውቆ አሳጥቷችሁ ሊሆን አይታወቅም። የሚያልፈውን ውሽንፍር እግዚአብሔር ለጊዜው እናንተን አሳ ውስጥ ደብቆ ውሽንፍሩ ሲያልፍ አሳው ሊተፋችሁ ይችላል። ስለዚህ ይሄንን ተመልከቱ። ህይወታችሁ ለእግዚአብሔር ጊዜ ስጡ። ሶስተኛው ደግሞ ወደ እግዚአብሔር እንድትመለሱ እግዚአብሔር ሲፈልግና ብቻችሁን ሊያገኛችሁ ሲፈልግ አሳ ውስጥ ይደብቃችኋል። ስለዚህ አሳ ውስጥ እንድትደበቁ የሚያደርገው ወደሱ እንድትመለሱ ነው። አሳ ውስጥ ስትሆኑ የእናንተ አሳ እግዚአብሔር አሳ ብሎ እናንተን የሰጠለት ሁኔታ ውስጥ ስትሆኑ መንፈሳችሁ እግዚአብሔርን ፈልጉ ፈልጉ ይላል። ስለዚህ እንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች መንፈሳችሁ ተነቃቅቶ እግዚአብሔር እንድትፈልጉ፣ ነገሮች አልተመቻቹም፣ ከሰው ተለይታችኋል፣ ከሰው ጋር አትገናኙም፣ ገደብ ብዙ ነው። ነገር ግን መንፈሳችሁ እግዚአብሔርን የሚፈልግ ከሆነ ይሄ አሁን ያላችሁበት ሁኔታ እንደ ዮናስ በአሳ ውስጥ ናቸው ማለት ነው። ስለዚህ ይሄ ወርቃማ እድላችሁ ነው ወደ እግዚአብሔር እንድትመለሱ። ሌላኛው እግዚአብሔር የሚያስፈልጋቸውን የሚሰጥበት ቦታ ነው። የምትፈልጉትን ሳይሆን የሚያስፈልጋቸውን የሚሰጥበት ቦታ ነው። ዮናስ የፈለገው ከነነዌ መሸሽ ነው። ነነዌ ላይ ሄዶ አለመስበክ ነው።
እግዚአብሔር የሚፈልገው ግን ዮናስ ሄዶ እንዲሰብክለት። ስለዚህ እግዚአብሔር ዮናስን የሚያስፈልገውን ያውቃል። አስታውሳችሁ ከሆነ ጌታ ኢየሱስ ክርስቶስ ወደ ጴጥሮስን ወደ ባህር ልኮ አንድ አሳ ሁለት ስታተር አወጣ። እዛ አሳ ውስጥ ምን አለ? የሚያስፈልግ ለግብር የሚያስፈልግ ገንዘብ አለ። ስለዚህ እግዚአብሔር አሳ ውስጥ እንድትሆኑ ሲፈልግ እግዚአብሔር አምላክ የምትፈልጉትን ሳይሆን የሚያስፈልጋችሁን ሊሰጣችሁ እናንተን ሊያለማምዳችሁ ታፈልጓል ማለት ነው። ስለዚህ ከዚህ አንጻር ራሳችሁን በማየት አሁን ያላችሁበት ሁኔታ ምናልባት እግዚአብሔር እናንተን ለጊዜው እናንተን ፈልጎ ለብቻ ሊያገኛችሁ ፈልጎ እናንተን ያስቀመጠበት ሁኔታ ያስቀመጠበት አሳ ሊሆን ይችላል። ሁለተኛ ደግሞ በእናንተ ምክንያት ሰዎች እንዳይጠፉ፣ በእናንተ ምክንያት ሰዎች እንዳይጎዱ፣ በእናንተ ምክንያት ሰዎች የሆነ ነገር ውስጥ እንዳይገቡ እግዚአብሔር አምላክ በዚህ ሁኔታ ውስጥ ቀምጧቸው ሊሆን ይችላል። ሶስተኛ ደግሞ እግዚአብሔር እናንተን ስለሚፈልግ የንስሐ ጊዜ ሊሰጣችሁ እድል ሊሰጣችሁ ፈልጎ እናንተን አስቀምጦ ሊሆን ይችላል። በመጨረሻ ደግሞ እግዚአብሔር የምትፈልጉትን ሳይሆን ከምትፈልጉት ነገር እናንተ ለይቶ እሱ ወደሚፈልገውና ወደሚያስፈልጋችሁ ሜዳ ሊያስገባችሁ ስለፈለገ እናንተን በዚህ ሁኔታ ውስጥ አስገብቷችሁ ሊሆን ስለሚችል ከዚህ አንጻር ራሳችሁን እንድታዩ እመክራችኋለሁ። ለምሳሌ አንዳንድ ሰዎች በሽታ ውስጥ ረጅም ዓመት አልጋ ላይ ይተኛል። ለምን ይመስላችኋል? ከዛ በሽታ ምናልባት አልጋ ላይ ባይሆኑ ኖሮ በሕይወታቸው የሆነ ነገር ይከሰት ነበር። እግዚአብሔር ይደብቃቸዋል። አንዳንድ ሰዎች ከባድ ውሽንፍር በሰፈራቸው እያለፈ እነሱ ግን በትንሽ ምክንያት ማረሚያ ቤት ይገባሉ። እዛ ቆይቶ ሲመለሱ ሰፈር ላይ ብዙ ውሽንፍር አለ። አንዳንድ ሰዎች ስልጣን ላይ ሆነው ከስልጣን ይወርዳሉ። ከስልጣን እንደወረዱ ባለስልጣናት የሆነ ከባድ ጊዜ ይገጥማቸዋል። በዛ ውሽንፍር ውስጥ ባለስልጣናት ሲታሰሩ የሆነ ነገር ሲሆኑ ይሄ ሰው በመውረዱ ያመልጣል። ስለዚህ የእናንተ አሳ የቱ ነው? እግዚአብሔር አምላክ አሳ ውስጥ ያደርጓቸው። አስታውሱ፣ ይሄ አሳው ስትሆኑ እናንተ ምርጡ ጊዜ ነው ወደ ጌታ ለመመለስ። ስለዚህ አሳችሁ የትኛው እንደሆነ comment ላይ ጻፉልኝ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር እናንተ ጋር ይሁን። በቀጣይ ቪዲዮ እንገናኝ።